መንገዴን አቅናው መንገዴን፣ መንገዴን አቅናው መንገዴን፣ አንተ ታውቃለህ የልቤን አንተ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ሰላም እግዚአብሔር ይብዛላችሁ። እንኳን ወደ ቻናላችን በሰላም መጣችሁ። ዛሬም እንደ ወትሮው አስፈላጊ በሆነ ርዕሰ ጉዳይ መጥተናል። አብራችሁን ቆዩ።
ጌታ ትወዳለህ የተናቁትን፣ አንተ ልብን እንጂ አታይም ፊትን።
ውድ ቤተሰቦች፣ እግዚአብሔር እኛን እንዴት እንደሚያየን አስበን እናውቃለን? እንዴት እንደሚመለከተን? እግዚአብሔር የሚወደው ልብ ምን አይነት ልብ ነው? መቼም እግዚአብሔር ከውጫዊ ነገሮች ወይም ከምንሰራቸው ተግባራት በላይ ወደ ልባችን ነው የሚመለከተው። በአንደኛ ሳሙኤል ምዕራፍ 16 ቁጥር 7 ላይ ሰው የውጭውን ያያል፣ እግዚአብሔር ግን ልብን ያያል ተብሎ ተጽፏል። ይህ ማለት እግዚአብሔር የእኛን እውነተኛ ማንነት፣ ውስጣዊ ዓላማችንን፣ ፍላጎታችንን፣ ሕመማችንን ሁሉ ያውቃል ማለት ነው። ነቢዩ ሳሙኤል ንጉሥ ለመምረጥ ሲሄድ የሳኦልን ያህል ግርማ ሞገስ ያለው ሰው ነበር የሚፈልገው። ነገር ግን እግዚአብሔር ዳዊትን መረጠ። የዳዊትን ልብ መረጠ። እግዚአብሔር መልክን፣ ዝናን፣ ሀብትን ወይም ማዕረግን አይመለከትም። እርሱ የሚያየው የልብን ቅንነትና እውነተኛ ማንነት ነው። ለእስራኤል የመጀመሪያው ንጉሥ የሆነው ሳኦል ሲቀባ በመጀመሪያ ልቡን ቀይሮለት ነው። ቀድሞ ሳኦል ልቡ እግዚአብሔርን የማይፈልግ፣ ቅን፣ ታዛዥ ያልሆነ፣ እግዚአብሔርን ለማገልገል ፍጹም የሆነ ልብ አልነበረውም። እግዚአብሔርን ለማገልገል ደግሞ ፍጹም የሆነ ልብ ያስፈልጋል። በአንደኛ ሳሙኤል ምዕራፍ 10 ቁጥር 9 ላይ እንደተጻፈው ከሳሙኤል ዘንድ በሄደ ለመሄድ ፊቱን በመለሰ ጊዜ እግዚአብሔር ሌላ ልብ ለወጠለት ይላል። የሥጋ ልባችንን ብንመለከት ደምን የሚያጠራ፣ ንጹሕ ደምን ለሕዋሳቶቻችን የሚያከፋፍል ነው። አንድ ሰው ልቡ ስራውን ቢያቆም ሰውየው ሕይወት አልባ ነው የሚሆነው። በመንፈሳዊም ልብ ስንል የጥሩ ነገር ምንጭ መዝገብ ነው። ለዚህ ነው በመጽሐፍ ቅዱስ ይህ ሕዝብ በከንፈሩ ያመልከኛል፣ ልቡ ግን ከኔ ርቋል ተብሎ የተጻፈው። ልብ ትልቅ የጥሩ ነገር ምንጭ፣ የፍጹምነት ምንጭ ነው።
ጌታ ትወዳለህ የተናቁትን፣ አንተ ልብን እንጂ አታይም ፊትን።
በሁለተኛ ዜና መዋዕል ምዕራፍ 16 ቁጥር 9 ላይ እንደዚህ የሚል ገጸ ንባብ እናገኛለን። እግዚአብሔር ልቡ በእርሱ ዘንድ ፍጹም የሆነውን ያጸና ዘንድ ዓይኖቹ በምድር ሁሉ ላይ ይመለከታሉ ይላል። እግዚአብሔር የሚመለከተው ልብ ምን አይነት ነው? አንደኛ፣ እግዚአብሔር የሚመለከተው ልብ ንጹሕና ቅን ልብ ነው። እግዚአብሔር በውስጣችን ንጽሕና ቅንነትን ይፈልጋል። ዳዊት በመዝሙር 51 ቁጥር 10 ላይ አቤቱ ንጹሕ ልብ ፍጠርልኝ፣ የቀናውን መንፈስ በውስጤ አድስልኝ እያለ ይማጸናል። ንጉሥ ዳዊት በኃጢአት ከወደቀ በኋላ ወደ እግዚአብሔር ሲጸልይ ንጹሕ ልብ ፈጣሪ እንዲፈጥርለት ነው የጠየቀው። ይህ የሚያሳየው ልባችን ሊታደስ እንደሚችልና እግዚአብሔርም ይህንን እንደሚሻ ነው። ልባችን የሚታደሰው ኃጢአታችንን ስንናዘዝና ንስሐ ስንገባ ነው። በንስሐ ሕይወታችን ግብዝነት የሌለበት፣ በውሸት ያልተበከለና ለእግዚአብሔር ሙሉ በሙሉ የታመነ ልብ ነው የሚፈልገው። ለዚህ ነው ዳዊት በብዙ እኔ ትል ነኝ የሚለው። እግዚአብሔር በኩራት፣ በትዕቢት፣ በተንኮል ወደ ተሞላ ልብ አይመለከትም። ሁለተኛ፣ እግዚአብሔር የሚመለከተው ልብ ትሑትና ታዛዥ ልብ ነው። እግዚአብሔር ትዕቢተኞችን ሳይሆን ትሑታንን፣ ቃሉን የሚሰሙትን ይወዳል። በትንቢተ ኢሳይያስ ምዕራፍ 66 ቁጥር 2 ላይ ነገር ግን ወደዚህ እመለከታለሁ፣ ወደ ትሑቱና መንፈሱ ወደ ተሰበረ በቃሌም ወደሚንቀጠቀጥ ይላል። ትሕትና ማለት ራስን ዝቅ ማድረግና የእግዚአብሔርን ታላቅነት ማመን ማለት ነው። እግዚአብሔር ከቃሉ በፊት በፊቱ የሚንቀጠቀጡትን ልብ ይወዳል።
የምንታዘዝበት ልብ ማለት ነው።
ጌታ ትወዳለህ የተናቁትን፣ አንተ ልብን እንጂ አታይም ፊትን።
ሶስተኛ፣ እግዚአብሔር የሚመለከተው ልብ በእምነት የተሞላ ልብን ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ተብሎ እንደተጻፈ በእምነት የተሞላ ልብ እግዚአብሔርን ነው የሚያስደስተው። በዕብራውያን መልእክት ምዕራፍ 11 ቁጥር 6 ላይ እምነት ከሌለ እግዚአብሔርን ደስ ማሰኘት አይቻልም ተብሎ እንደተጻፈ እግዚአብሔር እንዳለ ማመን ብቻ ሳይሆን እርሱ በሕይወታችን እንደሚሰራና ተስፋዎቹን እንደሚፈጽም በእርግጠኝነት ማመን ነው። በችግር ውስጥም ቢሆን በእርሱ ላይ የምንታመንበት ልብ እግዚአብሔርን ደስ ያሰኘዋል። አራተኛ፣ እግዚአብሔር የሚመለከተው ልብ ለሀገሩና ለወገኑ የሚራራ ልብ ነው። ስለ ወገኖቻችን፣ ስለ ሀገራችን ልባችን ካራራ፣ ካልተጨነቀ የክርስቶስ ልብ የለንም ማለት ነው። በዙሪያችን ያሉትን ሰዎች መውደድን ያመለክታል። ችግራቸውን መረዳት፣ በእርዳታ መድረስ፣ ይቅር ማለትና ሰላም መፍጠር የእግዚአብሔርን ፍቅር ያሳያል። ጌታችን አምላካችን መድኃኒታችን ክርስቶስም ቢሆን ባልንጀራን እንደ ራስህ ውደድ ብሎ አስተምሮናል። ነህምያ በፋርስ ንጉሥ አርጤክስስ ዘንድ ባለሟል ዋንጫ ሺህ ሆኖ በምቾት ይኖር ነበር። ነገር ግን ከኢየሩሳሌም የመጡት ወገኖቹ ስለ ከተማይቱ ቅጥር መፍረስ፣ ስለ በሮቿ በእሳት መቃጠል ሲነግሩት የራሱን ምቾት ትቶ ለወገኖቹ ስቃይና ውርደት ጥልቅ ሐዘን ተሰምቶት ነበር። መጽሐፍ ቅዱስ እንዲህ ይለናል፣ ይህንን ቃል በሰማ ጊዜ ተቀመጥኩ፣ አለቀስኩ፣ እያዘንኩም ብዙ ቀን ቆየሁ። በሰማያት አምላክ ፊት ጾምኩ፣ ጸለይኩ። በነህምያ ምዕራፍ 1 ቁጥር 4 ላይ እንደተገለጸው ነህምያ ለወገኖቹ ምን ያህል እንደራራ ያሳየናል። ክርስቲያን እንደዚህ አይነት ልብ ሊኖረው ነው የሚገባው። ርኅራኄው ወደ እግዚአብሔር እንዲያለቅስ ያደርገዋል። ወዲያውኑ ጸሎቱና ጾሙን ጀመረ እንዳለን ጸሎቱ የወገኖቹን ኃጢአት የሚናዘዝ፣ ለእግዚአብሔር ቃል ኪዳን የሚማጸን፣ ከፊት ለፊቱ ለነበረው ታላቅ ተግባር እግዚአብሔርን ሞገስ የሚለምን ነበር። ይህ የሚያሳየው ርኅራኄው መንፈሳዊ ጥልቀቱ እንደነበረው ነው። የነህምያ ርኅራኄ እንዲሁ በስሜት ብቻ አላበቃም፣ ለወገኖቹ ችግር መፍትሄ ለመስጠት አነሳሳው እንጂ። የኢየሩሳሌምን ቅጥሮች እንደገና ለመገንባት በልቡ ራዕይ አሳደረ። ይህ ታላቅና አስቸጋሪ ስራ ነበር። ነገር ግን ወገኖቹ የነበሩበትን አሳዛኝ ሁኔታ በማሰብ ፍርሃቱን፣ ስጋቱን ተሻግሮ ለንጉሥ ፊት ለመቅረብ ደፈረ። ይህ ደግሞ በጎ ተግባር ለመስራት የነበረውን ቁርጠኝነት ያሳያል። ስለዚህ አንድ ክርስቲያን እግዚአብሔር እንዲመለከተው ከፈለገ ስለ ሀገሩ፣ ስለ ወገኑ የሚገደው ልብ ያስፈልገዋል። ሌላው አምስተኛው እግዚአብሔር የሚመለከተው ልብ ከስፍራው የመጀመሪያውን ቦታ ለእግዚአብሔር የለቀቀ ልብ ነው። ከምንም ነገር በፊት ከምንም ነገር በላይ በሕይወታችን በልባችን እግዚአብሔር ሊነግስ ይገባል። በልባችን ውስጥ የመጀመሪያውን ስፍራ እግዚአብሔር ሊቀመጥበት ይገባል። እግዚአብሔር ይህንን ልብ ያጸናው ዘንድ ዘወትር ይመለከተው ይጠብቀው ዘንድ የመጀመሪያውን ስፍራ ሊያገኝ ይገባል። ይህ ማለት ሕጉን በልባችን ጽላት ማኖር፣ መቅረጽ፣ እሱን መፍራትና ሕጉን መጠበቅ ማለት ነው። ጠቢቡ ሰለሞን በመጽሐፈ ምሳሌ ምዕራፍ 3 ከቁጥር 1 እስከ 3 ላይ ባለው ኃይለ ቃል ልጄ ሆይ ሕጌን አትርሳ፣ ልብህም ትእዛዜን ይጠብቅ፣ ብዙ ዘመናት ረጅም ዕድሜ ሰላም ይጨምርልሃል። ምሕረትና እውነት ካንተ አይራቁ፣ በአንገትህ እሰራቸው፣ በልብህ ጽላት ጻፋቸው ይላል። ይህ ማለት በቃል ብቻ ሳይሆን በጥልቀት በማሰብ፣ በመቀበል፣ በመታመንና በተግባር በመኖር ነው። ልብ የመንፈሳዊ የአእምሮና የስሜታዊ ሕይወት ማዕከል ስለሆነ ትእዛዝን በልብ መጠበቅ ማለት የሕይወት አካል ማድረግ ማለት ነው። ከምንም ነገር በላይ ከራሳችን ፍላጎት፣ ከቤተሰብ፣ ከጓደኞች፣ ከስራ፣ ከሀብት፣ ከክብር፣ ከስሜት አልፎ ለእግዚአብሔር የላቀውን ቦታ መስጠት ማለት ነው። በሁሉ ነገር መጀመሪያ የእርሱን ፍቃድ መፈለግ ነው።
እግዚአብሔርን ከሁሉ በላይ መውደድ ማለት ቃሉን መስማትና ትእዛዙን መፈጸም ማለት ነው። ፍቅራችንን በተግባር ይታያል። ጌታችን መድኃኒታችን ክርስቶስ ብትወዱኝስ ትእዛዜን ጠብቁ እንዳለ በዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ። በሕይወት ውጣ ውረድ ውስጥ በእርሱ ላይ ሙሉ በሙሉ በመደገፍ በመታመን የመጀመሪያውን ስፍራ ለእሱ በመልቀቅ ሁኔታዎች ምንም ቢሆኑ እርሱ መልካም እንደሆነና ሁሉን ነገር ለበጎ እንደሚያደርገው ማመን ነው። ልባችን ለእግዚአብሔር ቦታ ሲሰጥ ራሳችንን ከፍ ከፍ ከማድረግ እንቆጠባለን። ሁሉም ነገር ከእርሱ እንደሆነ ስለምናውቅ ትሕትናም ይኖረናል። ለእግዚአብሔር የመጀመሪያውን ቦታ የለቀቀ ልብ በእውነት ያመልካል። አምልኮው ከልብ የመነጨ እና በሕይወት ሁሉ የሚገለጽ ይሆናል። በመጽሐፍ ቅዱስ ጌታ አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ ውደድ የሚለውን በማቴዎስ ወንጌል ምዕራፍ 22 ቁጥር 37 ላይ ያለውን ኃይለ ቃል ስናይ ይህ ልባችንን ለእርሱ ሙሉ በሙሉ መስጠትን ያመለክታል። እንዲህ ያለው ልብ ለእግዚአብሔር ለሰው ደስም የሚያሰኝ ነው። በየቀኑ እግዚአብሔር የሰጠንን በረከቶች ስናስታውስና ስናመሰግነው እርሱን ደስ እናሰኘዋለን። ምስጋናና ውዳሴ ከፍቅር የሚመነጩ ናቸው። ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ ነውና ተብሎ በአንደኛ ተሰሎንቄ ምዕራፍ 5 ከቁጥር 16 እስከ 18 እንደተጻፈው በእግዚአብሔር ደስ ሲለን በሁሉ ስናመሰግን ለእግዚአብሔር የመጀመሪያውን ስፍራ እንሰጣለን ማለት ነው።
ጌታ ትወዳለህ የተናቁትን፣ አንተ ልብን እንጂ አታይም ፊትን።
ውድ የቻናላችን ቤተሰቦች ይህን ቪዲዮ ከወደዳችሁት like አድርጉት፣ ለሌሎች share በማድረግ አጋሩት። ተጨማሪም እንደዚህ አይነት መንፈሳዊ ቪዲዮዎች እንዲደርሳችሁ ቻናላችንን subscribe አድርጉ፣ የደውሉን ምልክት ይጫኑ። የምትጨምሩት ነገር ካለ ሌላ ሀሳብም ካላችሁ በ comment section ላይ ሀሳባችሁን አስቀምጡልን። ሰላም ሁኑልን። በሚቀጥለው ቪዲዮ በክፍል 2 እግዚአብሔር የሚጠላው ልብ፣ እግዚአብሔር የሚጠየፈው ልብ፣ የማይመለከተው ልብ ምን አይነት ነው በሚል ርዕስ ደግሞ እንመጣለን። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ሁሉ ምልጃና በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
መንገዴን አቅናው መንገዴን፣ መንገዴን አቅናው መንገዴን።